አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላማችሁ ይብዛ። ወዳችኋለሁ። ኑሩልኝ፣ ክበሩልኝ። ዛሬ ደግሞ ያው በኩሽናዬ ተመልሼ መጥቻለሁ። በእቃ ቤቴ በኩሽናዬ መጥቻለሁ። እንግዲህ እንዴት ናችሁ? ሁሉ ሰላም ነው? አልሐምዱሊላህ እኛ ደህና ነን። ሁሉ ሰላም ነው። እንግዲህ ዛሬም በኩሽና መጥተናል። የምንሰራውን ነገር ሁሉ ታዩናላችሁ። እሺ ያው እንግዲህ ዛሬ በምንድን ነው የመጣ ነው? ዛሬ ምን ይዘን መጣ? ድስት ድስት ሸክላ ድስት፣ ሸክላ ድስት በል ወደ ላይ አድርጋ አሳያቸው እስቲ። ዛሬ ያው በድስት ልንሰራላችሁ ወጥ በድስት ልንሰራ ነው የመጣ ነው ውዶቻችን። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ በላችሁ። Subscribe አድርጉ በላቸው። Like አድርጉ፣
Like አድርጉ፣ Comment ጻፉ።
comment ጻፉ። አዎ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። እሺ ከኛው ጋር የነበራችሁ ደግሞ like ኣችሁን፣ share ኣችሁን እና comment መጻፋችሁን አትርሱ እያልኩኝ ዛሬ እንግዲህ በድስት ነው የምንሰራው ወጣችንን። እሺ በድስት በምንድን ነው የምንሰራው?
በድስት።
ከኛ ጋር ሁኑ በላቸው።
ከኛ ጋር ሁኑ።
ወዳችኋለሁ በላቸው።
ወዳችኋለሁ።
አዎ ያው እንግዲህ ዛሬ ደግሞ እቺ ያው እጅ አላት፣ ወላ ሁሉ እጅ አላት፣ ወላች እጅ አላት። እዚህ ጋር ማንኪያ ማስገቢያ ነው። ይሄ እኮ ማንኪያ ማስገቢያ ነው። እንደዚህ ማለት ነው። የት አለ ጭልፋችን? የት ሄደ? እዛ ውስጥ ነው መሰለኝ ጭልፋ ማስቀመጫ ነው። ቆይ አያችሁ ድስታችን ማለት ነው። በዚህ ነው የምንሰራው። በዚህኛው እንግዲህ በዚህኛው ምስር ወጥ እንሰራለን፣ ምስር ወጥ እንሰራለን። በዚህ ደግሞ ሽሮ እንሰራለን። ከኛ ጋር ነው። እሺ ውዶቻችን እንግዲህ ድስት ልክ እንደ ምንድነው ምጣድ፣ እንደ ምጣድ፣ እንደ እንጀራ ምጣድ መስማት ትፈልጋለች። ያው እስካሁን ድረስ አልሰማችም። ያው ገና አልሰማችም። ነገርየውም ማነው ሽንኩርቱም ከዘይት ጋራ ችክችክ አላለም ገና። አያችሁ ወፈር ስለምትል ብረት ድስት ቢሆን ይሄኔ ገና ድሮ ችክችክ ብላ ነበረ። እና ይኸውላችሁ የድስት ወጥ እንግዲህ አብዛኛው እናቶች እንግዲህ የድስት ወጥ ይወዳሉ። በነገራችን ላይ አልጫ ነው የምሰራው። ለምን እናቴ ቀይ ወጥ አትበላ፣ ምስሯን በአልጫ ነው የምሰራው። በጣም ነው የሚጣፍጠው። ሞክሩ። ምናልባት ምስር አልጫ ሰርታችሁ ማነው? አዎ አልጫ ሰርታችሁ ማታውቁ ጓደኞቼ እውነት አልጫ ስሩና ሞክሩ። በጣም ነው ደስ የሚለው። በጣም ይጣፍጣል። በጣም ነው የሚጣፍጠው። እና ለእሷ ስል ያው አልጫ ነው የማደርገው። እና ያው እንግዲህ እናቶች ድስት ወጥ ይወዳሉ። እንግዲህ እንደምታውቁት በተለይ ኢትዮጵያ ውስጥ በጣም በድስት የተሰራ ወጥ እናቶች ሲበሉ በጣም ደስ ይላቸው። እንኳን ለእናቶች ለእኛ ለወጣቶች ራሱ በድስት የተሰራና የብረት ድስት የተለያየ ነው። እውነት ነው የምላችሁ፣ በጣም ነው የሚጣፍጠው። በጣም በጣም ነው የሚጣፍጠው። ቶሎ አይቀዘቅዝ፣ ቁጭ ብሎ ራሱ ይንተከተካል እውነት። እና ዛሬ በድስት ነው የምሰራልሽ፣ እንትን ምስር ወጥ አልጫ ላድርግልሽ ምናምን ብያት እሺ ያለችኝ። ያው ብዙም እንዲህ ዘይት ምናምን ያለበት ነገር ብዙም አይመቻትም። ያው እናቴን ትንሽ ያማታል። የምታውቁኝ ልጆች የማታውቁኝም ለዚህ ቻናል አዲስ የሆናችሁ የበፊቱን ቪዲዮ እያያችሁ እንግዲህ ሁሉን ነገር ታውቁታላችሁ። እንግዲህ ያው ለእናቴ በጸሎትም በዱዓም እንግዲህ ከኔ ጋር ናችሁ ብዬ ገምታለሁ ውድ ጓደኞቼ። እና ያው እናትን ማስታመም በጣም እውነት ደስ ይላልም ይከብዳልም። እውነት ማለት ያው በሽታው መታመሟ ደስ ባይልም እናት ደግሞ ስትንከባከብ ስታማ ስትንከባከብ ስትል በጣም ደስ ይላል። ትኮራበታለህ። ምክንያቱም አንተ ወልዳን አሳድጋን ተንከባክባን ይሄ ማስታመም ማለት እውነት እንደው ሲያንስ ነው። እውነት እንደው ሌላም ነገር ቢኖር አደርጋለሁ የቻልኩትን እንደው ከቻልኩ እንደው እኔ እንጃ ጉልበት ቢኖረኝ ምናምን በሽታዋን ሁሉ ልቀበላት አይነት ነገር የለም። እንደዛ በቃ ምናለ ወደ እኔ ቢመጣ አይነት ነገር ያስብላል እውነት። እና የእናት ነገር ማለት ነው። ያው እንግዲህ በዛውም ያው የቤት ውስጥም ወንድም ያለ የእህቴ ልጅ አለ። የእሱንም ምግብ እሰራለሁ። እሷንም አጥሚቱን ምኑን እያደረኩ እንግዲህ እየተንከባከብኩ ነው። ከእህቴ ጋር ነበር የምሰራው። አዲስ ለሆናችሁ ነው እንግዲህ ማብራሪያ የምሰጠው። እና ያው ዱባይ ላይ አንድ ቤት ነበር የምንሰራው። እናቴ ታማ እኔ መጥቻለሁ። ኢትዮጵያ ነው ያለሁት። እንግዲህ እዚህ ሀገሬ ነኝ ያለሁት። ያው በድስት እየሰራሁኝ ነው። በድስት ስሰራ ራሱ ኢትዮጵያ መሆኔን ያስታውቃል ማለት ነው አይደል? ሰላም ትላቸዋለህ እና ሰላም በላቸው። ሰላም በላቸው።
እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ስራ እንዴት ነው? ፋሪስ እንዴት ነው?
ወደዚህ ጠጋ። ወይኔ አሳቀኝ። ፋርስ እንዴት ነው የሚባለው እኮ እህቴ ስትሆን ነው፣ እናትህ ስትሆን ነው ፋርስ እንዴት ነው የሚባለው። እነሱ ፋርስን አያውቁትም እኮ። ና እዚህ ቁምና ሰላም በላቸው ቶሎ በል። ፋርስን እኮ አያውቁትም እነሱ። እኛ የምንሰራበት ቤት ነው። እናቱን ሰላም ሲል ሁልጊዜ ፋርስ እንዴት ነው ይላል። ሰላም በላቸው እለዋለሁ። ፋርስ ሰላም በላቸው።
እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ምንድን
እንዴት ነው ስራ? እንዴት ነው
ስራ? እንዴት ነው? ብቸኝነት እንዴት ነው?
ብቸኝነት እንዴት? ይህ በር ክፈት ጎበዝ። አይ ውዶች፣ የእውነት ሽንኩርት፣ ነጭ ሽንኩርት ደግሞ እንዴት እንደሚጨፈጨፍ ላሳያችሁ። በእውነት እንደው ምን አይነት ዘዴ እንደማሳያችሁ እዩ። ይሄ ቀለስ አላችሁ አይደል? ይሄ ቀለሱ እንዴት ትጨምሩበታላችሁ? ውስጡ ንጹህ ነው። ከዛም በኋላ እንዴት እንደሚደቅ ጨው ትጨምሩበታላችሁ። ጨው ካሜራሽን አስተካክይ ይሉኛል፣ ግን እንዴት እንደማስተካክል እኔ እንጃ። ይኸውላችሁ ጨው በዛ ታረጉና ትጨምሩበትና እንዴት እንደሚያደቅ አባ እንዳትወድቅ ወደቅ። በቀላሉ ነው የሚደቀው። ያው ስንት ደቂቃ እንደሚል ከጨው ጋር ጨው ነው የሚያዳቅቀው። በነገራችን ላይ እዚህ ጋር ትልቁን እንትን የሚለው የሚያደቀው ነገር ምት ብቻ ሳይሆን ባባ እና ፀሐይ ላይ እንዳትሆን ነግባ። ይኸውላችሁ በእውነት ያው ምንም ካሜራ ሳላጠፋ ምን ሳልል ነው። ይኸውላችሁ በአንድ ጊዜ ደቀቅ ነው የሚያደርገው። አያችሁ፣ ድቅቅ ነው የሚያደርገው። እቺ ቀለስ በጣም ጠቅማኛለች። ለሽሮም ትንሽ አስቀራለሁ። በጣም ሽት ካረኩ በኋላ ምስሩን ጨምራለሁ። ምስሩን በነገራችን ላይ አልጫ ነው የምሰራው። ባባዬ ሂድ እስኪ የኔ ቆንጆ እንትን ይዘና ከመኝታ ቤት የውሃ ዕቃዬን ይዘና ታውቃታለህ አይደል? ይዘና ልበስ ጫማ። ይሄንን ወዲያውኑ ታጥቡታላችሁ፣ ከደረቀ አይለቅም። አረንጓዴው ነው እሺ፣ ሰማያዊ እሺ። አብሽ አለ እንጠጣ። እሺ እንግዳለን። እሺ አብሽ አብሽ ጥሩ ነው። አብሽ ብስሚላህ እንደውም ለአንተ በኩባያ ሰጥ። ያው እንግዲህ ቡና ጠጡ ወዶቼ። ትኩስ እንጀራ በበርበሬ ያቀርባለሁ። እሺ ችግር የለም፣ ምንም እንዳትጨናነቁ። ትኩስ እንጀራ እየናፈቃችሁ በበርበሬ ይኸውላችሁ እንግዲህ ለሀገራችሁ ያብቃችሁ። ሁላችሁንም ሰራ ሰራ አድርጋችሁ እንግዲህ እውነት በጣም ነው የምመኝላችሁ እና ፏ ብላችሁ ሀገራችሁ ላይ እንድትኖሩ ሰራ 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 አድርጉ። በሰላም ያስገባችሁ። እስር ቤትም ያሉት የሳዑዲ አረቢያ እስር ቤት ያሉትንም በሰላም አላህ ያስገባቸው። በሰላም በጤና ለቤተሰቦቻቸው ያብቃቸው። ያ እንግዲህ የሚመለከተውም እንግዲህ እንዲረዳቸው እነሱንም አላህ ይርዳቸው እያልን እንግዲህ ያው ሀገራችን ላይ ያው ፏ ይባላል። ሀገር ላይ ማያችሁ አይደለ? ምንም ቢሆን በእናት ቤት በራስ ቤት ትዳርም ያላችሁ በትዳር ላይ እና በሀገር ላይ ሁሉ ነገር ያምራል እና በርቱ በርቱ ነው የምላችሁ። በተረፈ ለዚህ ቻናል አዲስ የሆናችሁ ኑ ቡና ጠጡ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ባባ ና እሷ ጎበዝ ነች። እሷ ጎበዝ ነች። ያው እንግዲህ ውዶች ድምጼ ምናልባት አልሰማ ካላችሁ ድምፅሽ አይሰማም mic ግዢ ያላችሁ ያው ገዝቻለሁ፣ ያው ገዝቻለሁ። እንግዲህ በቃ ወርቅ በይ ብር ምን ያደርጋል? ወርቅ ይሻላል። ደግሞ አባዬ እንዲህ ያለች እናት ተመክረሽ ነው እንዳይሉሽ። እሺ ተረት ተረት ማን ነው የሚያወራው? እኔ ላውራ ተረት ተረት እ ያው ውዶቼ እንግዲህ ቡና ፈልቷል። ቡና ቁርስ ያዝ አይኩ ቅርብ እንደሆነ ያዝ ቁራሽ ዝም ብለህ ሚጥሚጣ ይጣፍጣል። ቡና ጠጡ በላቸው።
ቡና ጠጡ።
ያ ቡና ጠጡ፣ በዚህ ቡና ጠጡ በላቸው።
ቡና ጠጡ።
ወዳቸዋለሁ።
እወዳችኋለሁ።
Subscribe አርጉ፣ like አርጉ፣ share አርጉ።
Subscribe አድርጉ፣ like አድርጉ፣
ችግር የለም፣ ችግር የለም። ስፖንጇ ነው። በይ አንቺም በያ ነይ ለሳዑዲ አረቢያ እስረኞች ድምጽ እንሆናለን። በይ በሉ በሉ፣ መፍራት የለም። ለሳዑዲ አረቢያ
ለሳዑዲ አረቢያ እስረኞች ድምፅ እንሆናለን።
እስረኞች ድምጽ እንሆናለን። ይፈቱ በሰላም ወደ ሀገራቸው ወደ ቤተሰቦቻቸው
ይፈቱ በሰላም ወደ ሀገራቸው ወደ ቤተሰባቸው ይግቡ ይግቡ።
ይግቡ ይግቡ እንደዚህ በሉ፣ ይግቡ ይግቡ ይግቡ።
ይግቡ ይግቡ ይግቡ።
ጎበዞች። አባያ አጠጣ።
ችግር የለም። ተረት ተረት። የሆነ ልጅ ነበረ። ከዛ ትምህርት ቤት የሆነውን ነገር ለመናገር ሲፈራ ምን ይላል? የሆነ ልጅ ተገረፈ፣ የሆነ ልጅ ረበሸ፣ የሆነ ልጅ ተቀጣ፣ የሆነ ልጅ ይላል። ከዛ ለምን ያንን የሆነ ልጅ ለምን ይዛ አትመጣም? ለምን አይመጣም እኛ ቤት ስንለው እንዴ መጥቻለሁ እኮ መጥቻለሁ እኮ አይልም። ለካ እሱ ራሱ ነው። ስሸውዳችሁ ነው እኮ። ሲቆጡት ለመናገር ስለሚፈራ የሆነ ልጅ ይልና በምሳሌ ያወራል። የሆነ ልጅ ተቀጣ፣ ማን ነው ይሄ የሆነ ልጅ? ከዛም ጠረጠርንና እኛ ለምን ይዘኸው አትመጣም ስለ እኔ መጥቻለሁ እኮ አላለም። መጥቻለሁ እኮ አላለም። ተረተን መልሰው አፌን በዳቦ አብሹ። እወዳቸዋለሁ። ተባረኩ፣ ሰላማችሁ ይብዛ። የዛሬው እንግዲህ ቡና አፈላውኝ እንግዲህ ትኩስ እንጀራም ያው ዝም እንዳልላችሁ ብዬ እወዳቸዋለሁ፣ አከብራቸዋለሁ። ሰላማችሁ ይብዛ በያላችሁበት፣ በውጭም ያላችሁ በሀገር ውስጥም ያላችሁ ውድ ኢትዮጵያውያን ወዳችኋለሁ። ኑርልኝ፣ ክበሩልኝ። ለሳዑዲ አረቢያ እስረኞች ድምጽ እንሆናለን እስከ መጨረሻ ድረስ በሰላም ሀገራቸው እንዲገቡ ወደ ቤተሰቦቻቸው እንዲቀላቀሉ ያው እንግዲህ የሚመለከተው እንዲተባበራቸው እንላለን። እንግዲህ በተቻለ መጠን ድምጽ ለመሆን እንሞክራለን። እንወዳቸዋለን፣ እናከብራቸዋለን። ኑሩልን። የዛሬ ቪዲዮአችን እንግዲህ ይሄን ይመስል ነበረ። Subscribe አድርጉ አዲስ የሆናችሁ፣ ነባሮች ደግሞ ምን አድርጉ? Like አድርጉ አይደለ? Like አድርጉ በላቸው እንደዚህ like አድርጉ። እወዳቸዋለሁ፣ አከብራቸዋለሁ። ኑሩልኝ፣ ሰላማችሁ ይብዛ። Bye bye።